ወገኖቼ፣ ድንግል ማርያም ስለ ሰዎች ኃጢአት ስትል ሞታ ተነስታለች የሚለው ትምህርት የሚያስከትለው ችግር ምንድን ነው? የሚያስከትለው ችግር አንደኛ የኢየሱስ ክርስቶስ ሞትና ትንሣኤ ሰውን ለማዳን በቂ እንዳልሆነ የሚያደርግ ትምህርት ስለሆነ ነው። ሁለተኛ አሁን በኢየሱስ ክርስቶስ ቤዛነት ያመንና የተጠመቅን ክርስቲያኖች ከእግዚአብሔር ጋር እንዳልታረቅንና የኃጢአትን ስርየት እንዳላገኘን እንዳልዳንን የሚያስቆጥርና የክርስቶስን ሞትና ቤዛነት ዋጋ የሚያሳጣ ልዩ ወንጌል በመሆኑ ነው። ሶስተኛ የሚያስከትለው ችግር ስለ ኃጢአት ስርየት የፈሰሰው ክቡር ደሜና ቅዱስ ሥጋዬ ይሄ ነው፣ ይሄን ብሉ፣ ይሄን ጠጡ የሚለውን በቤተ ክርስቲያናችን ውስጥ የሚፈጸመውን ምስጢር የሚያፈርስ ትምህርት ስለሆነ ነው። አራተኛ ድንግል ማርያም ከሲኦል ነፍሳትን የምታወጣ ከሆነ ለሰው አንድ ጊዜ መሞት ከዚያ በኋላ ፍርድ አለ የሚለውንና የመዳን ቀን ዛሬ ነው የሚለውን የአምላካችንን ቃል የሚክድ ታላቅ ኑፋቄ በመሆኑ ነው። ምክንያቱም ንስሐ የገባን ሰው እንዳልዳነና ወደ ገሃነመ እሳት እንደሚገባ አድርጎ የሚቆጥር ኦርቶዶክሳዊ ያልሆነ ኑፋቄ ነው። አምስተኛ የሚያስከትለው ችግር ሰው ከሞተና ገሃነመ እሳት ከገባ በኋላ፣ ሲኦል ከገባ በኋላ ከሲኦል መውጣት ይችላል የሚል ትምህርት ትልቅ ኑፋቄ ከመሆን ያለፈና የአሕዛብ ትምህርት ነው። ስድስተኛ በዘመናችን ያሉ የቤተ ክርስቲያናችን ሊቃውንትና መምህራን የሚያስተምሩት ትምህርት የኦርቶዶክሱ ክርስቶስ የሞተው ለአዳም ኃጢአት ብቻ ነው፣ አሁን ላለነው በድንግል ማርያም ቤዛነት ነው የምንድነው ብሎ ለማለት የሚያንደረድር በር የሚከፍት ትልቅ ኑፋቄ አሽሉኮ የሚያስገባ የዳቢሎስ ትምህርት ነው። ክርስቶስ የሞተውና የተነሳው የከፈለው ቤዛነት ለሰው ልጆች በሙሉ ነው። በዚህ ቤዛነት የሚያምኑ ሁሉ የሚድኑበት፣ ያላመኑ ደግሞ የሚጠፉበት እንጂ ከክርስቶስ ሌላ የመዳን መንገድ እንደሌለ መታወቅ ይኖርበታል። ሰባተኛ የሚያስከትለው ችግር ከኢየሱስ ሞት ሌላ ድንግል ማርያም ሰውን ለማጽደቅ ሞታለች ብሎ ማስተማር የጌታ ኢየሱስን ዘላለማዊ ቤዛነቱን የሚያስክድና ሐዋርያዊ ትምህርቷን ይዛ የቆየችውን ይህችን ቅድስት ቤተ ክርስቲያናችንን የሚያዋርድና ጌታ ኢየሱስን የሚያሳዝን የዳቢሎስ ትምህርት በመሆኑ ነው። እንግዲህ እንዲህ ብለን ማጠቃለል እንችላለን። አንደኛ፣ ብዙዎቹ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ ያሉ የልዩ ወንጌል መምህራን የሚሰብኩት ኢየሱስ የሰውን ልጆች የማዳን ስራውን ሳይፈጽም ሞቶ የተነሳና ያረገ ኢየሱስ ነው ማለት ነው። ሁለተኛ፣ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ ያሉ የልዩ ወንጌል መምህራን የሚሰብኩት ኢየሱስ የፍጡራንን እርዳታ የሚያስፈልገው እርዱኝ እረዳችኋለሁ የሚለውን ኢየሱስን ነው ማለት ነው። ብቁ ያልሆነ ኢየሱስ ነው ማለት ነው። ማዳን የማይችል ኢየሱስ ነው ማለት ነው። ሶስተኛ፣ ብዙዎቹ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ የልዩ ወንጌል መምህራን የሚሰብኩት ኢየሱስ ብቻውን ማዳን የማይችለውን ኢየሱስን ነው። ስለዚህ የልዩ ወንጌል መምህራኑ የሚሰብኩት ኢየሱስ የተለየውን ሌላውን ኢየሱስን ነው ማለት ነው። አሎን ኢየሱን በግሪክኛ ሌላውን ኢየሱስን እንጂ ብቻውን ማዳን የሚችለውን እውነተኛውን ሐዋርያት የሰበኩትን ኢየሱስን አይሰብኩትም ማለት ነው። ስለዚህ በእነዚህ የልዩ ወንጌል መምህራን የሚሰበከው ኢየሱስ ለሰዎች ፍጹም መዳን ይሆንላቸው ዘንድ ቤዛነትን የከፈለው ሐዋርያት የሰበኩት ኢየሱስ አይደለም ማለት ነው። ሌላው ኢየሱስ ነው ማለት ነው። አሎን ኢየሱን ያልነው በግሪክኛ። በኦርቶዶክስ ቤተክርስቲያናችን ውስጥ ያሉ እንግዲህ እነዚህ የልዩ ወንጌል መምህራን የሚሰብኩት ኢየሱስ ማዳን የማይችለውን የተለየውን ኢየሱስን በመሆኑ ሐዋርያው ቅዱስ ጳውሎስ ዛሬ በሕይወት ቢኖርና ሰው የሚድነው በጸጋውና በሰው ስራ እንዲሁም በቅዱሳን አማላጅነትና በድንግል ማርያም ቤዛነት ነው ብለን ስናስተምር ቢሰማንና ቢያየን ምን እንደሚለን ወገኖቼ ግልጽ ነው። የገላትያ አብያተ ክርስቲያናት መምህራን ከጸጋው ወንጌል በተጨማሪነት የሙሴን ሕግ መፈጸምና መገረዝ አለባችሁ ብለው ስላስተማሩ ቅዱስ ጳውሎስ የተረገማችሁ ሁኑ ካላቸው፣ ዛሬ በቤተ ክርስቲያናችን ውስጥ ሰው የሚድነው በጸጋውና በሰው ስራ እንዲሁም በቅዱሳን አማላጅነትና በድንግል ማርያም ቤዛነት ነው ብለን ስናስተምር ቢሰማንና ቢያየን እናንተ ከክርስቶስ ሌላ አዳኝ አለ እያላችሁ የምታስተምሩ በኦርቶዶክስ ቤተ ክርስቲያን ውስጥ የምትገኙ መምህራን እላችኋለሁ የተረገማችሁ ሁኑ። አሁንም ደግሜ እላለሁ እኔ ከሰበኩት ወንጌል የተለየውን ሰብካችኋልና የተረገማችሁ ሁኑ እያለ እንደሚረግመን ምንም ጥርጥር የለውም። የፊልጵስዩስንም የቆሮንቶሶችንም የገላትያንም አብያተ ክርስቲያናትን የልዩ ወንጌል መምህራንን እንደተናገራቸው ማለት ነው። እናንተ ውሾች፣ እናንተ ሐሰተኞች መምህራን፣ እናንተ ሐሰተኞች ወንድሞች ብሎ እንደገሰጻቸው ማለት ነው። ዛሬም እኛን ይገስጸንና የተረገማችሁ ሁኑ ብሎ ይረግመን እንደነበር ምንም ጥርጥር የለውም። ጌታችንና አምላካችን ኢየሱስ ክርስቶስ የሰው ስርዓት እያስተማሩ በከንቱ እግዚአብሔርን ሊያመልኩ የፈለጉትን አይሁድንና ፈሪሳውያንን በማቴዎስ ወንጌል ምዕራፍ 15 ቁጥር 9 ላይ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ የራቀ ነው፣ የሰውም የሆነ ስርዓት እያስተማሩ በከንቱ ያመልኩኛል ብሎ እንደገሰጻቸው ዛሬም የሰውን ትምህርት እያስተማር በከንቱ የምናመልከውን ዛሬም እግዚአብሔር ይገስጸናል። ወገኖቼ እግዚአብሔር ያላለውን ተናግረን ከእግዚአብሔር ያልተቀበልነውን ልዩ ወንጌል ሰብከን እግዚአብሔርን እያሳዘንን ከሰዎች ዘንድ ክብርንና ምስጋናን እየተቀበልን የክርስቶስን የማዳን ወንጌል ከንቱ አድርገን ፍጻሜያችን የከፋ እንዳይሆንና እናንተ አመፀኞች ከቶ አላወቅኳችሁም ከኔ ራቁ ብሎ ጌታችን እንዳይመሰክርብን ወገኖቼ ከእርግማንና ከእግዚአብሔር ቁጣ እንድንድን በቤተ ክርስቲያናችን ውስጥ እየተሰበከ ያለውን ሐሰተኛውን ወንጌል መስበካችንን ማቆም አለብን። ንስሐ ልንገባ ያስፈልገናል። ጊዜ ሊሰጠው አይገባም። ልዩን ወንጌል ከቤተ ክርስቲያናችን አስወግደን እውነተኛውን ወንጌል በመስበክ ወገኖቼ ትውልዱን ከሞት ልናድነው ይገባናል።